ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ዳግም ህጋዊ እውቅና እንዲያገኝና እንደ ፓርቲ እንዲቆጠር የሚችልበትን በድጋሚ መመዝገብን የሚፈቅድ አዋጅ ማሻሻያ አጸደቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው አዲሱ ዛሬ ከሰዓታት በፊት የጸደቀው ህግ በፓርላማው በሁለት የፓርላማ አባላት ተቃውሞ በአንድ ድምጽ ታቅቦና በአብላጫ ድምጽ መሆኑን ከፓርላማው የተሰማው መረጃ ጠቁሟል። በአመጽና በህገ ወጥ መንገድ ሲንቀሳቀስ የነበረ የፖለቲካ ፓርቲን በልዩ ሁኔታ እንዲመዘገብ የሚፈቅድና የሚያስችል የህግ ማሻሻያ የፖለቲካ ቡድኖችም ሊያሟሉ የሚገባቸውን መስፈርቶችና የምርጫ ቦርድ ኃላፊነትን የዘረዘረ ነው። ዛሬ በፓርላማው የጸደቀውና ህግ ሆኖ የወጣው ማሻሻያ ኃይልን መሰረት ያደረገ የአመጻ ተግባር ላይ ተሰማርቷል በሚል ህጋዊ ሰውነቱ ሙሉ በሙሉ እንዲሰረዝ የተደረገውና ድጋሚ እንዲመዘገብም ምንም አይነት ህጋዊ ስርዓት እንደሌለ የተነገረውና ሙሉ በሙሉ ይከስማል ተብሎ ይጠበቅ የነበረውን ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትን በድጋሚ እንዲመዘገብና የፓርቲ ሰውነት እንዲያገኝ የሚያስችለው ነው። ዛሬ በጸደቀው በዚህ ህግ መሰረት አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመጻ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባርም ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓቱንም አክብሮ እንዲሁም የሀገሪቱን መንግስት እንደ መንግስትነት ተቀብሎ ለመንቀሳቀስ መስማማቱን በሚመለከት ለሚመለከተው የመንግስት አካል ካረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲነት ሊመዘገብ ያስችለዋል ሲል አዲሱ ህግ ደንግጓል። ይህ አዲስ ከቀናት በፊት በሚኒስትሮች ምክር ቤት የጸደቀውንና ዛሬ ህግ ሆኖ በኢትዮጵያ ህዝብ ተወካዮች ምክር ቤት ፓርላማ የጸደቀውን ህግ የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ጥሩ እርምጃ ሲሉ ማወዳደሳቸው ከዚህ ቀደም አይዘነጋም። ዛሬ በህዝብ ተወካዮች ምክር ቤት ፓርላማው የጸደቀው ህግም በተለይም ደግሞ በአመጽ ተግባር ላይ ሲንቀሳቀስ የነበረ ቡድን ማመልከቻውን ለምርጫ ቦርድ ባቀረበ 15 ቀናት ውስጥ ቦርዱ ምዝገባውን እንዲፈጽም ያስገድደዋል። በረቂቅ አዋጁ ማብራሪያ ላይ በዚህ ድንጋጌ መሰረት ምርጫ ቦርድ የቀረበውን ማመልከቻ ውድቅ የማድረግ ምርጫ አልቀረበለትም ወይም በአመጻ ተግባር ላይ የተሰማራ ማንኛውም የፖለቲካ ፓርቲ ወደ ፓርቲነት ተመልሼ በሰላማዊ መንገድ እንቀሳቀሳለሁ ቢል የግዴታ መመዝገብን ምርጫ ቦርድን ያስገድደዋል። ማብራሪያው አክሎም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚደረግበት ስርዓትንም ይደነግጋል። የቦርዱን ክትትል አፈጻጸም በተመለከተ የአዋጅ ማሻሻያው በመጀመሪያዎቹ 6 ወራት ጊዜ ውስጥም የተመዘገበው ፓርቲ የፖለቲካ ሰነዶች ከዚህ አዋጅ ድንጋጌዎች ጋር የተጣጣሙ እንዲሆኑ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይም ሌሎች መሰል የእርምት እርምጃዎችን እንዲወስዱ ለፓርቲው አስፈላጊውን ትዕዛዝ ይሰጣል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠትም ግዴታ አለበት። የማሻሻያ ረቂቁ አክሎም ፓርቲው በተሰጠው ግብረ መልስ መሰረትም መስተካከል የሚገባቸውን ነገሮች ካስተካከለና ጉልህ የሕግ ጥሰት የፈጸመ ከሆነ ቦርዱ የተለየ አካሄድ ሳይከተል የፓርቲውን ምዝገባ በድጋሚ የመሰረዝ ስልጣን ይኖረዋል ሲል ያክላል። በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት የበቃው በመንግስትና በህወሓት መካከል ከተደረሰው የፕሪቶሪያው የሰላም ስምምነት በኋላ ህወሓት ህጋዊ ሰውነቱ እንዲመለስለት ያቀረበው ጥያቄ በተደጋጋሚ በምርጫ ቦርድ ውድቅ እንደተደረገበት ይታወቃል። ይህ የምርጫ ቦርድ አዋጅ ማሻሻያ እንዲደረግ ምክንያት የሆነው ይኸው የህወሓት ጥያቄ ምላሽ ለመስጠት የሚያስችል የህግ መሰረት ባለመኖሩ መሆኑን ከዚህ ቀደም ሲነገር ቆይቷል። በስራ ላይ ያለው የምርጫ አዋጅ የፖለቲካ ፓርቲው ኃይልን መሰረት ያደረገ ተግባር ላይ ከሙስና ጋር ተያያዥ ያላቸው የወንጀል ድርጊቶችና የማጭበርበር ድርጊቶችን ፓርቲው የፈጸመ እንደሆነ ነው ይላል የምርጫ ቦርድ አዋጅ። ቦርዱ ይህንን ድንጋጌ በመጥቀስ የህዝባዊ ወያኔ ሓርነት ትግራይ ህወሓትን ህጋዊ ሰውነትን ከ3 ዓመት ገደማ በፊት በጥር 2013 ዓመተ ምህረት ሙሉ በሙሉ ከፓርቲነት መሰረዙ ይታወቃል። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ ንብረታቸውንም ሙሉ በሙሉ መውረሱን አመልክቶ ነበር። የሰሜን ኢትዮጵያው ጦርነትን ያስቆመው የፕሪቶሪያው ሰላም ስምምነት ከተፈረመ እንዲሁም ህወሓትም የተጣለበት የሽብርተኝነት ፍረጃ በፓርላማው ከተነሳ በኋላ ምርጫ ቦርድ የፓርቲውን ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎ መቆየቱ አይዘነጋም። የምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገ አመጻ ተግባር ላይ ተሰማርቶ እንደሆነና ይሁንና በስራ ላይ ያለው የምርጫ ቦርድ ህግ ላይ የፓርቲውን ህጋዊ እውቅና ለመመለስ የሚያስችሉ ምንም አይነት ድንጋጌዎች በኢትዮጵያ ውስጥ ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳልተገኘ ገልጾ ህወሓት ድጋሚ ፓርቲ ሆኖ መዋቀር እንደማይችል አስታውቆ እንደነበር አይዘነጋም። ህወሓት በድጋሚ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብና እንደ አዲስ የፖለቲካ ፓርቲነት አሁን የሚጠቀመውን ስም ትቶ በሌላ ስም ሲመዘገብ ብቻ እንደሆነ በቦርዱ ውሳኔ ላይ ተጠቅሶ እንደነበር አይዘነጋም። በሌላ ዜና ሁሉም ሀገራት ለፊልስጤም የሀገርነት እውቅና እንዲሰጡ የተባበሩት መንግስታት ድርጅት ባለሙያዎች ቡድን ማሳሰቢያ ሰጡ። የተባበሩት መንግስታት ድርጅት የባለሙያዎች ቡድን በመካከለኛው ምስራቅ ሰላም እንዲሰፍን ከተፈለገ አሁን ያለው ብቸኛ አማራጭ ለፊልስጤም የሀገርነት እውቅና እንዲሰጡ፣ ሁሉም ሀገራትም በየፊናቸው እውቅና መስጠታቸውን እንዲያሳውቁ የተባበሩት መንግስታት ድርጅት ጠይቋል። የተባበሩት መንግስታት ድርጅት ለመላው ዓለም ሀገራት ይህንን ጥሪ ያሳለፈው ስፔን፣ አየርላንድና ኖርዌይ ለፊልስጤም የሀገርነት እውቅና በመስጠት በግዛታቸው የሀገሪቱን ባንዲራ ካውለበለቡና ኤምባሲዎቻቸውንም በፊልስጤም እንዲከፍቱ፣ ፊልስጤምም ኤምባሲዋን በሀገራቸው እንድትከፍት ግብዣ ካቀረቡና በዚህም ምክንያት ደግሞ በጦርነቱ ወይም በጋዛ ውስጥ እየፈጸመች ባለው ጦርነት ምክንያት ስሟ እየተብጠለጠለና በዓለም የተለያዩ ሀገራት ቁጣን እያስተናገደች ባለችው እስራኤል በዚሁ በአውሮፓውያን ሀገራቱ ውሳኔ ቁጣን ከገለጸች በኋላ ነው። በፊልስጤም ግዛቶች ያለውን የሰብአዊ መብት ሁኔታ የሚከታተለው የተባበሩት መንግስታት ድርጅት የልዩ መልእክተኛ ያካተተው ቡድን እውቅና መስጠት የፊልስጤማውያንን መብት ማስከበርና የሚፈሰውን ደም ለማቆም ወሳኝ እርምጃ ነው ብሎታል። እስራኤል የተባበሩት መንግስታት ድርጅትን ውሳኔ ልክ እንደከዚህ ቀደሞቹ አልቀበልም ስትል ይህም ያስቆጣት መሆኑ የገለጸች ቢሆንም የተባበሩት መንግስታት ድርጅት ግን የሀገርነት እውቅና ለፊልስጤም እንዲሰጣት አበረታተዋል። የተባበሩት መንግስታት ድርጅት እንዳሳወቀው ለፊልስጤም የሀገርነት እውቅና መስጠት ማለት በፊልስጤም ብሎም በአጠቃላይ በመካከለኛው ምስራቅ ሰላም እንዲሰፍን ቅድመ ሁኔታ የሚያስቀምጥ ነው ብሎታል። Two state solution የፊልስጤምንና የእስራኤልን ደህንነት እንዲጠበቅ የሚያስችል ዓለም አቀፍ ስምምነት የተደረሰበት ብቸኛ አማራጭና ትውልዶችንም ከግጭት አዙሪት የሚያወጣ ነው ብለውታል። የእስራኤል የውጭ ጉዳይ ሚኒስትር በዚህ ጉዳይ ላይ መልስ ለመስጠት ፈቃደኛ አይደለም። ለፊልስጤም የሀገርነት እውቅና የሰጡት ስፔን፣ አየርላንድና ኖርዌይ በጋዛ ተኩስ አቁም እንዲደረግ ጥረት እያደረጉ መሆናቸውን ገልጸዋል። ሶስቱ ሀገራት ውሳኔያቸውን ሌሎች የአውሮፓ ሀገራት ተመሳሳይ ውሳኔ እንዲያደርጉና ከእስራኤልም ሆነ ከአሜሪካ ተጽዕኖ በመውጣት ሕሊናቸውን እንዲከተሉ እንዲሁም በጋዛ ውስጥ የሚፈሰው የንጹሃን ፊልስጤማውያን ደም ልብ እንዲላቸው እናሳስባለን ማለታቸው አይዘነጋም። ሐማስ ሙሉ በሙሉ ለመደምሰስ አቅጃለሁ በሚል እስራኤል ጦሯን ወደ ጋዛ ብታዘምትም እስካሁን ድረስ ከ36,000 በላይ ንጹሃን ፊልስጤማውያንም መግደሏ መዘገቡ አይዘነጋም። ይህንን ተከትሎ የሀገርነት እውቅና ሌሎች ሀገራትም ይሰጣሉ በሚል ስጋት ውስጥ የወደቀችው እስራኤል የሀገርነት እውቅና ከሰጡ ሶስት የአውሮፓ ሀገራት አምባሳደሮቿን ስትጠራ የሀገራቱንም አምባሳደራት ከሀገሯ እንደምታባረር፣ ዲፕሎማሲያዊ ግንኙነቷንም ከነዚህ ሀገራት ጋር እንደምታቋርጥ መዛቷ አይዘነጋም። በመጨረሻም ከቀናት በፊት ጨረቃ ላይ ማረፏ የተነገረው የቻይና መንኮራኩር ሩቅ ከተባለው የጨረቃ ክፍል ናሙናዎችን ይዛ ወደ መሬት ጉዞ መጀመሯን ቻይና አስታወቀች። ቼንጅ 6 የተባለችው የቻይና መንኮራኩር ሩቅ ከተባለው የጨረቃ ክፍል lunar rocks ወይም የድንጋይ ናሙናዎችን ይዛ ወደ መሬት ጉዞ መጀመሯን የቻይና ብሔራዊ የስፔስ ኤጀንሲ ዛሬ አስታውቋል። የመንኮራኩሯ ከጨረቃ ናሙና ይዛ መነሳት ቻይና ከሩቅ የጨረቃ ክፍል ናሙና በማምጣት የመጀመሪያ ሀገር ለመሆን እንድትቀርብ አድርጓታል። በሀገሪቱ ሰዓት አቆጣጠር ከጠዋቱ 7 ሰዓት ከ38 ጉዟን የጀመረችው መንኮራኩር በፈረንጆቹ ከሰኔ 1 እስከ 2 በተሳካ ሁኔታ ናሙናውን የመሰብሰብ ስራዋን አጠናቃለች ተብሏል። የቻይና ብሔራዊ የስፔስ ኤጀንሲ ባወጣው መግለጫ ቼንጅ 6 በጨረቃ የሩቅ ክፍል የነበረውን ሙቀት መቋቋም ችላለች ብሏል። ቼንጅ 6 ከቅርብ የጨረቃ ክፍል ናሙና ይዛ ከመጣችው ቼንጅ 5 መንኮራኩር ጋር ሲነጻጸር ከመሬት ከሚደረግ ግንኙነት ውጪ ለመቆጣጠር አስቸጋሪ መሆኑን ኤጀንሲው ገልጿል። በዚህም ምክንያት መንኮራኩሯ ለምታደርገው ግንኙነት ባለፈው ሚያዝያ ወር ወደ ህዋ የተላከችው ኪውኪያኦ 2 የተባለችው ሳተላይትን ተጠቅማለች። መንኮራኩሯ ከጨረቃ ገጽ ስር ያለውን ናሙና ያወጣችው drill ና robotic ክንድ ተጠቅማ መሆኑን ሮይተርስ የቻይናውን መገናኛ ብዙሃን ዥንዋን ጠቅሶ ዘግቧል። መንኮራኩሯ ናሙና ከወሰደች በኋላ የቻይናን ሰንደቅ ዓላማ ለመጀመሪያ ጊዜም በጨረቃ የሩቅ ክፍል ላይ አውለብልባለች ተብሏል። ኤጀንሲው መንኮራኩሯ አሁን ላይ በጨረቃ ምህዋር ውስጥ እንደሆነችና ከሌላ መንኮራኩር ጋር እንደምትገናኝም ገልጿል። ናሙና የያዘችው መንኮራኩር ሰኔ 25 አካባቢ መሬት ላይ ልትደርስ እንደምትችልም ተነግሯል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።